ቦታው ተማርኬያለሁ፣ ደስ ብሎኛል። እንኳን ተጠራ፣ እንኳንም አሸጋገርኩት ማለት ነው። ቀኑ እግዚአብሔር የተመሰገነ ይሁን። ፓስተር ዴቭን እግዚአብሔር ይባርከው። በጣም ደስ ብሎኛል በእውነት እግዚአብሔር የተመሰገነ ይሁን። ባለቤቴም ትባረክ። ማለት የምሄደው ማክሰኞ ነበር የምሄደው እና በጣም በአሁኑ ደግሞ ናፈቁኝ። እንደዚህ ትሆናላችሁ አንዳንዴ በጣም ሌላ ጊዜ 2 ወር እንደዚህ እቀመጣለሁ ደስ ብሎኝ፣ በአሁኑ በጣም አልቻልኩም ባልኩኝ። አይ አንድ ሳምንት ከተባልክ አሸጋግር ተብዬ ተፈቅዶልኝ እሷም ትባረክ። እግዚአብሔር የተመሰገነ ይሁን። ስለዚህ ጌታ እንግዲህ የሚሰራውን አብረን እናያለን። በመገኘታችን አብረን በመታየታችን የእግዚአብሔር ምሕረት በእኛ ላይ እናያለን። በመገናኘታችን እግዚአብሔር ስራ ይሰራል። ስለዚህ ዋናው attention መስጠት ነው። ትኩረት ከሰጠን የማይሆን ነገር የለም። ስለዚህ ትኩረት ለእግዚአብሔር ቃል፣ ትኩረት ለመንፈስ ቅዱስ ሰጥተን እንደ ፈውስ ቀላል ነገር የለም ትኩረት ካለ ማለት ነው። ስለዚህ ሰብሰብ ካለ ሀሳባችን ብዙ ነገሮች ቶሎ ቶሎ ይሆኑልናል። ለምሳሌ እንደ ኤልሳን ስትመለከቱት ብታይ ነው የሚሆንልህ የሚለው ስታነቡ attention ስጥ ነው እና ረጅም ጊዜ ዋጋ ከፍሏል ኤልሳ። እጅ አስታጥቧል፣ እግር አስታጥቧል፣ እናትና አባቱን ትቷል፣ ደግሞ የከበረ ነገር አርዷል፣ በሬ ነገር አርዷል። ያን ሁሉ ዋጋ ከፍሎ ወዲያው ነበር ያ መንፈስ መምጣት የነበረበት። ግን ኤልያስ ምን አለው? እንደዛ የከፈልካቸው ዋጋዎች እንዳሉ ሆኖ አሁን ግን attention ይፈልጋል። እና መምጣታችሁ ሳይሆን attention ለቃሉ ትኩረት ከሰጠን ልክ ብታይ ይሆንልሃል ማለት attention ስጥ ነው። እንደምታዩት እግዚአብሔር ጥቂት ረፉ ከሞባይል መጥፋት ጋር ይመስለኛል። እግዚአብሔር ይባርካችሁ ስላጠፋችሁ። እና አይታችኋል። ይሄ ሞተር መኪና ሲነሳ መሞቅ ምናምን የሚባል ነገር የለም። በመካከላቸው የእሳት ሰረገላ መጥቶ ሁለተኛ ነገሥት ምዕራፍ 2 ለይቶ ወሰደው አይደል የሚለው ኤልያስ አንዴ አድርጎ ወሰደው። ያንን ቅጽበት እዛ ቅጽበት ላይ ትኩረት መስጠት ከባድ ነው። ግን በጣም በደንብ ሲመለከት የመጎናጸፊያውን ጣለበት ይላል። ስለዚህ attention እንስጥ። ዋጋ ከፍለን የመጣ ነው። በደንብ ስብስብ ካልን ብዙ ነገሮቻችን ይሰራል። ለምሳሌ 38 ዓመት ሙሉ በአልጋ ላይ የተኛው ሰው ሰው የለኝም ምናምን ሲሆን ሰው የለኝም በጣም ብዙ ሲያወራ አይደለም ሰው የለኝም ከማለት በፊት ማን እንደሆንኩ እወቅ ብለው ትንሽ የሚያደናግር ነገር ነው ጌታ ኢየሱስ ክርስቶስ ያለው እና በዛች በትንሽ ትኩረት ግን አልጋውን ተሸክሞ እንዲሄድ ነው ያደረገው። በዛ ትንሽ ደቂቃ ውስጥ ማለት ነው። ሐዋርያት ሥራ ምዕራፍ 3 ይህንን አለ የሚያስተምረን ትኩር ብለህ ወደኛ ተመልከት አሉት። አትኩረ እና ሰውየው አንድ የሆነ ሳንቲም ይቀበል ይመስሎት አትኩሮ ሲመለከት ተነስና ተመላለስ አሉት። ቀላል ነው። ብዙ ጥያቄዎቻችን ለእግዚአብሔር ቃል ትኩረት ከሰጠን በአንዴው ብዙ ነገሮች ትልቅ ነገር ይሆንላልና ለዚህ ቃል ትኩረት እንስጥ። ለፍታችሁ ደክማችሁ እናንተ ደግሞ ስለ ጊዜ ስለምታውቁ ከሩቅ ሀገርም ስለመጣችሁ ስለዚህ ብትንትን ቢያደርጋችሁ እንዳትበታተኑ ተማሙታችሁ ለቃሉ ሀሳባችንን ከቃሉ ጋር እናደርግ። ጌታ ደግሞ ይረዳናል። ጌታ ይባረክ። ሁሉ ሰላም። ሃሌሉያ። ጮክ ብላችሁ አሜን። አሜን። አዎ ኢየሱስ ጌታ ነው። እንግዲህ አንዱ አዘነላቸው አበላቸው ሳይሆን መጽሐፍ የሚያስተምረን አዘነላቸው አስተማራቸው ነው። ስለዚህ ወደዚህ ምድረ በዳ አምጥቶናል። ካዘነልን ያስተምረናል። ምንበላው ፈረንጆች ይሰጡናል እና እግዚአብሔር ያስተምረናል። በደንብ አሜን። እና እግዚአብሔር ቃል አካፍላችኋለሁ። በጣም ትንሽ ነገር ነው ማካፍላችሁ። ከዛ እንግዲህ የጸሎት ጊዜ እናደርጋለን። ሁላችንም አገልጋዮች ነን። ሁላችንም ውስጥ መንፈስ አለ። ሁላችንም ካህን ነን። ሁላችንም ልጆች ነን። ልጅ ጸልይልኝ አይልም።
አጸልይ አይደለም። ልጅ ራሱ ይቀርባል፣ ይሰማል፣ ያዳምጣል። ልጅ ነው። አሜን። የጠፋው ልጅ እንኳን ልጅ ነኝ ብሏል። ተካፍሎ ሄዶ እንደፈለገ ሆኖ ልጅ ነኝ ሲል ልቡ ተመልሶ እኔ ልጅ ነኝ፣ አባቴ ይቀበለኛል እንዳለም አባቱ ተቀበለው። እና አባታችን የሁላችንም አባት ነው። የግለሰብ አባት አይደለም። በክርስቶስ የዳንን ሁላችንም መንፈስ ያለብን አባታችን ይሰማናል፣ እኛም እናወራዋለን። ስለዚህ የአባትና የልጅ ግንኙነት ነው ይሄ ቀን የሚሆንልን። አማላጆች በጣም መውጣት አለባቸው። ስለዚህ አማላጅ የሚባል የለም፣ ወይም የነፍስ አባት የሚባል የለም። የነፍስ አባት ያላችሁ፣ የስልክ የነፍስ አባት ያላችሁ የነፍስ አባቶቻችሁን አንዱ ያስወግዱና አንዱ ምናልባት የነፍስ አባቶቻችን ዛሬ ልንመታቸው ነው መሰለኝ፣ ልናወጣቸው ነው ይመስለኛል። እንደዚህ የመጣ ነው። እኔና እግዚአብሔር እንገናኛለን ያለ ነፍስ አባት። አንድ ቄስ ነበሩ፣ የነፍስ አባት፣ የኛ ቤት የነፍስ አባት ድሮ በዓለም በጣም በቃ እሳቸው ከመጡ ብቻ እግዚአብሔር የሚሰማን ይመስለን ነበር። ብዙ ብር ይወስዱብን ነበር ታውቃለህ። አሁን ሳስታውሰው ብርድ ልብስ፣ ጋቢ በጣም ነበር የሚበሉ። እና እንደዚህ የተበላችሁ ካላችሁ ዛሬ የነፍስ አባቶቻችሁን ከመሀል አውጡና ቀጥታ ከጌታ ጋር መገናኘት መብቱም አለን፣ አቅሙም አለን፣ ድፍረቱም አለን። ወደ እግዚአብሔር መግባት ድፍረት ተሰጥቶናል ስለሚል ኤፌሶን 3 ላይ፣ ስለዚህ ድፍረት አለን። እግዚአብሔር የተመሰገነ ይሁን። ወዳችኋለሁ። በጣም ደስ ብሎኛል። ከእናንተ ጋር ረጅም ጸሎት ጊዜ እናደርጋለን። አብረን ፌሎሺፕ እናደርጋለን። እግዚአብሔር ይመስገን። እናንተ ሌሊት ትጸልያላችሁ፣ እኔ ለእናንተ ጸልያለሁ። ትንቢት ሲመጣላችሁ እኔ ትነግራላችሁ፣ እኔ ደግሞ ሲመጣብኝ እናገራለሁ። ስትሰበሰቡ አንድ አንዱ መዝሙር አለው፣ ትንቢት አለው ስለሚል፣ ስለዚህ ሁላችንም ውስጥ የጌታ ነገር ስላለ የጌታ ነገር እናንቀሳቅሳለን። ጌታ ይባረክ። ወደ እግዚአብሔር ቃል መልእክቴ ልሂድ። በመጽሐፍ ቅዱሳችን ላይ ሐዋርያት ሥራ ምዕራፍ 27ን አውጥተን እናነባለን። ሐዋርያት ሥራ ምዕራፍ 27። ዛሬ ትንሽ በመንፈስ ስለመመራት ነው የምናገረው። በመንፈስ ስለመመራት፣ የእግዚአብሔርን ድምፅ ስለመስማት፣ ስለ ምሪት ትንሽ ብናገር ደስ ይለኛል። እንደምታውቁት በመንፈሳዊ ዓለም ላይ በእኔ ማለት ነው፣ በእናንተም፣ እኔ ከአፌ የማይጠፋ ነገር፣ ከልቤም የማይጠፋ ነገር ምራኝ የምትለው ቋንቋ በጣም አትጠፋም። በጣም። እና በህይወቴ ውስጥ ትልቅ ቁልፍ ነገር ምንድን ነው ብትሉ መመራት በጣም እወዳለሁ። እና የመንፈስ ቅዱስን ምሪት በጣም በጣም ነው የምጠማው፣ በጣም እፈልጋለሁ። አንደኛ በራሴ ምንም ማድረግ እንደማልችል ስለማውቀው፣ የእግዚአብሔር ምሪት አብሮኝ ከሌለ፣ ኮምፓሱን ካላየው በጣም ረፍት አጣለሁ። እና አንዱ ረፍት የሚሰጠኝ በመንፈስ መመራት ነው። እና ከልጅነት ጀምሮ ከአፌ፣ ከልቤ፣ ከጎዳናዬ አብሬ ከሰው ጋር እያወራሁ ሳላውቀው ድንገት ምራኝ እላለሁ። ሳላውቀው ዝም ብዬ እየበላሁ ድንገት ምራኝ እላለሁ። እና ይሄ መንፈስ አብሯችሁ ቢኖር ደስ ይለኛል። ምራኝ፣ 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 መንገዱን አላውቀውም። ለምሳሌ መጽሐፍ ቅዱሳችን ላይ ሙሴን እንደምትመለከቱት ሙሴ በጂኦግራፊ፣ በትምህርት በረሃውን ያውቀዋል። በትምህርት የበረታ ነበር ስለሚል በደንብ ነው ሜዳውን በረሃውን የሚያውቀው። ብርቱ ተማሪም ስለነበረ፣ አዋቂም ስለነበር፣ በፈርዖን ቤት በትምህርት በጣም የበለጸገ ስለነበር ያውቀዋል። እሱ ብቻ አይደለም፣ 40 ዓመት ደግሞ በረሃ ላይ ነበረ እና አንድ ጸሎት ጸለየ፣ ትዝ ይላችኋል። በጣም ትሁትነቱ ያስገርማል። መንገዱን አላውቀውም እና መንገድን አሳየኝ አለው። እና እንደዚህ በጂኦግራፊ በትምህርት የሚያውቀውን መንገድ 40 ዓመት የነበረበትን መንገድ አላውቀውም ማለት ትንሽ ለአእምሮ የሚመች አይደለም። የተማረ ሰው ደግሞ የነበረበት ሰው ደግሞ የሚጠቀምበት ጌታ በአንድ ብትር ባህር የሚከፍል ሰው ተነስቶ መንገድ አላውቅም ማለት ትንሽ ሞኝነት፣ ቂልነት፣ አለመማር ይመስላል። ግን አይደለም። አናውቅም መንገድ። እግዚአብሔር ካላሳየን በስተቀረ፣ ካልመራን በስተቀረ በየት ጋር እንደሆነ ጎዳናው አናውቀውም። ምንም የምንችለው የምናውቀው ነገር ስለሌለ ማለት ነው። እና አንዳንድ ጊዜ እንደ ምራኝ ያለ ሀብት የለም። ምራኝ አልችልም፣ ምራኝ አላውቅም፣ አሳየኝ መንገዱን፣ ወዴት ነው የምሄደው፣ አቅጣጫውን አሳየኝ ብሎ በየሰዓቱ ይህንን መንፈስ መያዝ ትልቅ ነገር ነው።
አንዳንድ ጊዜ ሰዎች በመጽሐፍ ቅዱስ ውስጥ ሳያውቁ የተመሩ ሰዎች አሉ። እንደምታውቁት ምንም አያውቁ፣ ግን normally በደንብ በትክክል መንፈስ መጥቶ መራቸው የሚል ነገር አታነቡም። ግን ሲመሩ ደግሞ የምታያቸው ሰዎች አሉ በመጽሐፍ ቅዱስ ውስጥ። ለምሳሌ በጣም ሁል ቀን የምወዳት ሴት፣ ሳነባት ደስ የሚለኝ ሩት መጽሐፍን ስታነቡ አታውቅም ምንም ነገር። አንድን ትልቅ ሴት ወይም ደግሞ ተስፋ የቆረጠችን አንድን እናት ለመርዳት ብቻ ነው ፕላን ፕሮግራም አይደለም። እንደው በረሃ ከምትቀር፣ ያው የሞት መንፈስ ያለበት አገር ነው ሞዓብ። ትዝ ይላችሁ ወንድ ወንድ የሚገል spirit ነው። መንፈሱ ከባድ ነው። ባል ሞቷል፣ ወንዱ ልጆቿ ሞተዋል። እና ስለዚህ ብቻዋን ናት ያለችው። ስለዚህ በጣም በስቃይ ውስጥ ናት። እና ሩት ያው እንደምታውቋት ኑኃሚን እንጀራ ነው የሚያንቀሳቅሳት። እንጀራ እንጀራ ከተባለ ትሄዳለች። እንጀራ ከተባለ እና ብዙ ጊዜ እንጀራ ነው ስቃይ ውስጥ የሚከታት የእንጀራ ጉዳይ ነው። በሞዓብ እንጀራ አለ ሲባል ወደዚህ መጣች። በቤቴል እንጀራ ደግሞ አለ ሲባል ወደ ቤቴል ለመሄድ ተነሳች። እና እንጀራ ነው እንደዚህ የሚያወዛውዛት እንደ አንዳንዶቻችን ማለት ነው። ልክ ነኝ? ልክ ነኝ ሲባል ልክ አይደለም፣ ልክ ነኝ ይባላል። እሺ፣ ኢየሱስ ጌታ ነው። እና የእንጀራ ጉዳይ ነው እንደዚህ ያደረጋት። እና እንጀራ ከዛ ወደ ቤቴል ልትነሳ ልትሄድ ስትል እንግዲህ ሁሉ ሞቶባታል። ስለዚህ ብቻዋን ከምለቃት አለች ሩት። ኦርፋ ስማት ተመለሰች ወደ ጣዖቷ ይላል። ሩት ግን ይላል አቅፋት አምላክሽ አምላኬ ነው፣ ጌታሽ ጌታዬ ነው፣ አልመለስም አለቻት። አንድን ባዶ ነኝ የምትል ሴት እግዚአብሔር አስመሮኛል አለች፣ አያስመርርም። እግዚአብሔር ባዶ አድርጎኛል አለች፣ ባዶ አያደርግም። ራሷ ነው ባዶ የሆነችው፣ ራሷ ነች የተመረረችው። እግዚአብሔር የሰው ልጅ መጫወቻ አይደለም። ቁጭ ብሎ እየሳቀ በቃ አስመርሮ የሚስቅ የሚያላግጥ አምላክ አይደለም። ለዚህም አልተፈጠረም። እግዚአብሔር ልጁ አድርጎ የከበረ አድርጎ ነው የፈጠረ። በደንብ አሜን። ሰው በራሱ ምኞትና ሲሳብ ሲታለል ነው ወደ ኃጢአት ውስጥ የሚገባው እንጂ ሆን ብሎ እግዚአብሔር በክፉ አይፈትንም። መጽሐፍ ቅዱስ የሚናገረን ያዕቆብ ይሄ ነው። እግዚአብሔር በክፉ አይፈትንም ይላል። ተነስቶ እግዚአብሔር ለመጫወት፣ ለመሳቅ እና አንድን ሰው ለማሳዘን፣ አንድን ሰው ላይ ለመሳቅ፣ ለማላገጥ ለዚህ ብሎ ሰው ላይ የሚጫወት አምላክ አይደለም፣ አይደለም። እግዚአብሔር በክፉ አይፈትንም። በደንብ አሜን። አይ በፍጹም እግዚአብሔር መልካም ነው፣ ደግ ነው፣ ፍቅር ነው። ሲፈትነንም ከጸጋ ጋር ነው። ሲፈትነንም ለትምህርት ነው። ሲፈትነንም ያለ ማጉረምረም ነው። መጽሐፍ የሚያስተምረን ይሄ ስለሆነ እግዚአብሔር በተማመን የሚጠባበቁ ኃይላቸውን ያድሳሉ ስለሚል ማለት ነው። እና እቺ ሴት ሩት በቃ አንድን በጣም በቃ ጭጭት ያለችን ሴት በቃ ለማገዝ ይሄ ቀናነት ነው። በቃ ቅንነት ነው ያላት። ቅንነት፣ ገርነት እና ጥሩ ሰው፣ ጥሩ ሰው ደስ አይልም? ጥሩ ለመሆን ብቻ እና ላግዝሽ፣ ተመለሽ፣ አልመለስም፣ ብሞትም ልሙት፣ ብቀበርም ልቀበር፣ ከአንቺ ጋር እሄዳለሁ። አንድ እግዚአብሔር እንደምታውቁት ሞዓባውያንን በጣም ተቆጥቷል፣ አልፈለጋቸውም። እንደውም እስኪጠፉ ድረስ ይፈልጋል። እና የሞዓብ ሴት ናት። እግዚአብሔር ደግሞ ይህንን በዘር አልፈለገውም እንደምታውቁት። እና ተጓዘች፣ ተጓዘች፣ ያንን በረሃ ተጉዛ አንድ እርሻ ውስጥ ገባች። እየቃረመች እያለ ኑኃሚን ጋር፣ ምዕራፍ 2 ኑኃሚን ጋር ቃርሜ ከየት ይዘሽ መጣሽ ምናምን አለቻት። አይ አንድ እርሻ ውስጥ ገብቼ። እንዴት ገባሽ? እኔ አላውቅም፣ እንዴት እንደገባሁ አላውቅም፣ ገባሁ። የእርሻ ባለቤት ማን ነው? እኔ አላውቀውም ሰውየውን ስሙ። አስታውሽ። በጣም ስታስታውስ ቦዔዝ። ኦ ደነገጠች። በጣም ደንግጣ ኑኃሚን እንደ መዝለልም አረጋት። በሙታንና በሕይወት መካከል ቸርነቱን ያልተወ አምላክ ይባረክ ብላ ድምጿን ከፍ አድርጋ ጮኸች። እንደ ጮኸችም እሷ አይገባትም ሩት። ለምን ቃርሚያ ነው የሰጠቻት። ለምሳሌ 5 ብር tip ብትሰጡ ለሰው አገር ቤት፣ እዚህ ደግሞ ትንሽ tip ብትሰጡ tip የሚቀበላችሁ በጣም ሲዘል ሲጮህ እንዳበደ ነው የምትቆጥሩት። እንዴት በቃርሚያ ሰው ያብዳል ብላ ነው ሩት ትንሽ ግራ ሊገባት ይችላል። ግን እርሻውን አየችው። እርሻው የኛ ነው አይነት ነገር ይመስላል። ገርሟታል። እንዴት እንደገባች ማለት ነው። መጨረሻ ላይ መጽሐፍ ቅዱሳችን ሲናገር ቦዔዝም አገባት። በጣም በጣም አስገራሚ ቆንጆዎች እያሉ፣ የሚያምሩ እያሉ እሷን አገባ። የዳዊት አያት ሆነች። ክርስቶስ ከእሷ መጣ። ማቴዎስ ላይ ብዙ መጻፍ የሚገባቸው ሰዎች ሳይጻፉ እሷ ተጻፈች። አታውቅም እዚህ ዘር ውስጥ ለመግባት። ግን ጥሩነት ጥሩ ነው። ለሰው ጥሩ መሆን፣ ለሰው መልካም ማሰብ አታውቅ። አንዳንድ ሰዎች ሳያውቁት በጥሩነታቸው በቅንነታቸው መንፈስ ሲመራቸው እናያለን። ዝም ብሎ በቀና በደግነት ለሰዎች ጥሩ በማድረግ፣ ለሰዎች ጥሩ ጥሩ በማሰብ፣ ደግ በማሰብ፣ ጥሩ ጥሩ በጎ ሕሊና በመኖር እንደዚህ አይነት ሰዎች እኔ በራሴ ባለሁበት አካባቢ እንደዚህ አይነት ሰዎች ሲመሩ አይቻለሁ። ቀናዎች እና ጥሩ ሰዎች ሲመሩ አይቻለሁ። ዘፍጥረት ምዕራፍ 24 ላይ መጽሐፍ ቅዱሳችሁ ስታነቡ የምታውቁት ቃል አንዱም ይሄ ነው። ለምሳሌ ሚስት አምጣ ተብሎ ሎሌው ሲላክ በአብርሃም ሲሄድ መንገድ ላይ እየሄደ እያለ የምታጠጣኝ አለ። ከዛ ትንሽ ቆየና ደግሞ ግመሎቼ ነው። ትንሽ ትንሽ ጸሎቱ ከባድ ነው፣ ጠንካራ ነው። ግመል ማጠጣት ከባድ ነው። አንድ ግመል ማጠጣት ከባድ ነው። ግመል ከባድ ነው። እና ግመሎቼንም ምናምን ሲል ልክ አይኑን ሲከፍት አንድ ቆንጆ ሴት አየ። ከዛ ውሃ አጠጪኝ አላት። በጣም የምትገርመኝ ሴት ግመሎችን ጠጡ አለች። እና ጥሩነቷን ነው የምታዩት። ግመል ደርድሮ ማጠጣት ማለት በዛ ቴክኖሎጂ በሌለበት ጊዜ ጋን ጎተራ በሏቸው። ግመል ብዙ ያቋርጣል ይባላል። አንድ እና ያን ሁሉ ምናልባት ሰባት ከብት ሊሆን ይችላል፣ ሰባት ግመል ሊሆን ይችላል፣ 10፣ አብርሃም ሀብታም ስለነበር ብዙ ግመሎች ሊሆኑ ይችላል። ግን ያን ሁሉ አጠጣች። ያጠጣችው ለምንም ነገር አይደለም። ምንም motive ይኖራት አይደለም። ብቻ ያ ጥሩነቷ፣ ያ መልካምነቷ ይስሐቅ እንድትገባ አድርጓታል። ክርስቶስ ከእሷ መጣ፣ አገባችው። አስገራሚ ሰው፣ የተስፋውን ልጅ። ጌታ ይባረክ። እና እዚህ ስንመጣ አሁን ማስተካከል ካለብን ነገር አንዱ ጥሩ ዝም ብሎ ጥሩ በቃ ምን እናንተ አስጨነቃችሁ? ዝም ብላችሁ ጥሩ፣ ለሰው ጥሩ፣ ለሀገር ጥሩ፣ ለፖለቲከኞች ጥሩ፣ ለትልልቅ ሰዎች ጥሩ፣ ለሀገር መሪዎች ጥሩ መራገም፣ መሳደብ። አንዱ ማስተካከል ካለብን ነገር አንዱ ለሰው ጥሩ መሆን፣ ደግ መሆን፣ በቃ ሰው ማብላት፣ ብላ ጠጣ፣ ማቀፍ፣ መደሰት ምናምን አታውቁት። ቅኖች ቅንነታቸው ይመራቸዋል እንደሚል ምሳሌ ላይ አታውቁትም ወዴት እንደምትመሩ። እና እግዚአብሔር ደግ ሰዎችን አይጥልም። በደንብ አሜን። እግዚአብሔር በንጹህ በጥሩ መንፈስ የሚሄዱትን ሰዎች አሳልፎ አይሰጣቸውም። ክብር ለእሱ ይሁን። ለምሳሌ አብርሃምን ተመልከቱት። አብርሃም በፍጹም ምንም አስቦ አይደለም፣ ግን ሶስት ሰዎች አየ። ከዛ ግቡ አለ። ሳራን ሄዳ በእናትህ በእናትሽ በእናትሽ ምግብ ምናምን አለ። ለምን እንዲሁ ልባቸው ልደግፈው በምግብ ምናምን አለ። የት ታውቃቸው አላውቃቸውም፣ ግን ደስ አለኝ ወደድኳቸው ምናምን አለ። ከዛ እግራቸውን አያውቃቸውም። አንዳንዶች ሳያውቁ መላእክት ተቀበሉ እንደሚል አያውቃቸውም። እና እግራቸውን አጠበ፣ አበላቸው። በጣም እኔ ሳራ ጥሩ ሰው እንደሆነች አያለሁ። ምን አንዳንድ ጊዜ ግር ብሎ ሰው ሲገባ እኮ ያማርራል። ይህ ሰውዬ ነው እንግዳ ሳያበዛ አይቀርም ሰውዬው። እና ይህ ሰውዬ ሳይነግረኝ፣ አንዳንድ ጊዜ ከባለቤቴ ጋር ብዙ እንትን ማድረግ አትናገርም ወይ ትለኛለች። ግን የዛሬ ዓመት የሚል ቃል ወጣ። ትዝ ይላችኋል? የዛሬ ዓመት ወንድ ልጅን ትወልጃለሽ ተባለች። ኦ ሃሌሉያ! በደንብ አሜን።
አሜን።
እና በመደነቅ እንደሆነም በጣም ሳራ ሳቀች። እና ጥሩ ሰው መሆን ጥሩ ነው። ለሰዎች ደግ መሆን በመጽሐፍ ቅዱሳችን ላይ በአዲስ ለምሳሌ እንደ ዘኬዎስ ስትመለከቱ ዘኬዎስ ምንም ይሄን ያህል እኔ እንኳን ዛፉ ጌታ ኢየሱስ ክርስቶስ ፕላኑ አይገርማችሁ? ይህን ሰውዬ ፕላን አድርጎ በዛ ዛፍ ስር ሲሄድ አንዳንድ በጣም አጭር ስለሆነ እና ሊያየው እንደማይችል ስለሚያውቅ የቀደመ እውቀት ያለው ጌታ እዛ ዛፍ ስር አለ። አንድ ልጅ አለ፣ አጭር ልጅ። በጣም በቃ እኔ ጥሩ ሰው ነው ግን ይመስለኛል በጣም የሆነ እሱ እንዲያየኝ እፈልጋለሁ ብሎ ዘኬዎስ በዛ ዛፍ ስር አለፈ። ኢየሱስ በፕላን ነው፣ በአቦሰጥ በግምት የሚባል የለም እሱ ጋር። በቀደመ እውቀት የተሞላ ጌታ በዛ አለፈ እና አንድ አጭር ሰውዬ ተነስቶ ዛፍ ላይ ቆሞ አየው ይላል። ሁሉም ሰው ያየዋል ኢየሱስ፣ ሁሉም ነው ያዩት። ግን ና ና ውረድ፣ ከአንተ ጋር መዋል ይገባኛል፣ ከአንተ ጋር መሆን እፈልጋለሁ። መዳን ለዚህ ቤት ይሁን። በደንብ አሜን። ልባችሁን ቀና አድርጉት። ለቤተ ክርስቲያናችሁ፣ ላላችሁበት ቦታ፣ ለሰዎች፣ ለቤተሰብ፣ ለአገር፣ ለጎረቤቶቻችሁ ጥሩ ሰው፣ ጥሩ ሰው ብትሆኑ ሰው ድንገት ጌታ ምስክሬ፣ በጣም ጥሩ ሰው ምናምን ብትሆኑ አሁን እኮ አስገራሚ ነው የሚሆነው። እና ጥሩ ሰው እንትን ጠማማ ነገር አለማሰብ፣ እንደዚህ ልትለኝ ነው አለማሰብ፣ እንዲህ ሊለኝ ፈልጎ ነው፣ ለእኔ ነው የሚሰብከው፣ ለዛ ሆ ሆ እንዴት ያስጠላል።
እንደሱ አታስቡ። በቃ ጥሩ ሰው ነው። ምናልባት እስቲ አውሩ። አንዳንድ ጊዜ ከእኔ ይልቅ ደግሞ አጠገባችሁ ያለው ሰው በጣም ስለሚቀርባችሁ ጥሩ ሰው ሁን በሉት። እግዚአብሔር ይባረክ። እግዚአብሔር በመልካም ባህሪ ይባርክ።
አሜን።
ምዕራፍ 27 ቁጥር 9 አብረን እናንብበው። ብዙ ጊዜ ካለፈ በኋላ የጦም ወራት አሁን አልፎ ስለነበር በመርከብ ለመሄድ አሁን የሚያስፈራ ነበርና ጳውሎስ እናንተ ሰዎች ሆይ ይህ ጉዞ በጥፋት በብዙ ጉዳት እንዲሆን አያለሁ። ጥፋቱ በገዛ ሕይወታችሁ ነው እንጂ በጭነቱ በመርከቡ ብቻ አይደለም ብሎ መከራቸው። የመቶ አለቃው ግን ጳውሎስ ከተናገረው ይልቅ የመርከብ መሪውን የመርከብ ባለቤቱን ያምን ነበር። ያም ወደብ ይከርሙበት ዘንድ የማይመች ስለሆነ የሚበዙ ቢቻላቸው በሰሜን በደቡብ ምዕራብ ትይዩ ወዳለው ፍንቄ ወደሚሏት ወደ ቀርጤስ ወደብ ደርሰው ይከርሙ ዘንድ ከዚያ እንዲነሱ መከሩ። ልከኛ የደቡብ ነፋስ በነፈሰ ጊዜ እንዳሰቡት የሆነላቸው መሰላቸው። ተነሱም ብሎ በቅርጸት ጥግ ጥጉን አለፉ። ነገር ግን እጅግ ሳይዘገዩ አውራቂስ የሚሉት አውሎ ነፋስ ከዚያ ወረደባቸው የሚል ታነባላችሁ። ቁጥር 21 በጣም የምፈልገው ይሄኛው ነው። ቁጥር 21 ሳይበሉ ብዙ ቀን ከቆዩ በኋላ ያን ጊዜ ጳውሎስ በመካከላቸው ቆሞ እንዲህ አለ፣ እናንተ ሰዎች ሆይ ሰምታችሁኝ ቢሆን ኖሮ ከቀርጤስ እንዳትነሱ ይህ ጥፋት ጉዳት እንዳያገኛችሁ ይገባችሁ ነበር የሚል ቃል አለ። በጣም የምወደው ይገባችሁ ነበር። ብትሰሙ እንዲህ አይነት ጥፋት እንዲህ አይነት ጉዳት እንዳያገኛችሁ ይገባችኋል ይገባችሁ ነበር አላቸው። ብትሰሙ ብትመሩ፣ ሰምታችሁ ብትመሩ ኖሮ በመንፈስ ብትመሩ ይሄ አይነት አደጋ ስቃይ እንዳይደርስባችሁ ይገባችሁ ነበር የሚል ታነባላችሁ። አንድ ትንሽ ነገር፣ አንድ አራት ነገር ከዛ ወደዚህ ሄዳለሁ፣ ግን ትንሽ ነገር ልንገራችሁ። ከላይ ስናነብ የመቶ አለቃው ወይም አብረውት ያሉ ሰዎች ያቀረቡትን ምክንያት ብናነብ ደስ ይለኛል። ለምን እንዳልሰሙት ምክንያታቸው አንድ የተወሰነ ምክንያት አላቸው። አንደኛው ቁጥር 11 ላይ ጳውሎስ የመቶ አለቃው ግን ጳውሎስ ከተናገረው ይልቅ የመርከብ ባለቤቱን ያምን ነበር የሚል ታነባላችሁ። ያምን ነበር ማለት ከጳውሎስ ይልቅ የመርከብ ባለቤቱን ነው የሚያምነው ይላል። ማለት እንደሆነም የባለቤቱም ነበር መርከብ መሪውም ነበር እና ሁለቱም ነበሩ። ታዋቂም ሰዎች አሉ እና የሚያምነው የመሪ የያዘውን ሰው ነው የሚያምነው። የመቶ አለቃው የሚያምነው የባለቤቱን ነው የሚያምነው እና ከዚህ የተነሳ በፍጹም ትንሽ አእምሮ ላይ ከባድ የሆነበት የመቶ አለቃው ከአንተ ይልቅ አይነት እሱ የተናገረ መስሎታል። ከአንተ ይልቅ የሚሻሉ ሰዎች አሉ። በመርከብ መሪነት ብቁ የሆኑ፣ በመርከብ መንዳት ብቁ የሆኑ፣ የመርከቡ ባለቤት ራሱ እዚህ አለ። የመርከብ ባለቤቱ እንኳን ባይኖር at least ግማሽ በግማሽ ይሆን ነበር። ግን ባለቤቱም አለ። ባለቤቱ ተጠይቋል እና የመርከብ መሪው ሲጠየቅ የተጠየቀው መልስ ጳውሎስን አትስሙት፣ ልክ አይደለም። ተናጋሪው መንፈስ ቅዱስ እንደሆነ አላወቁም። እና የመቶ አለቃው አታውቅም ነው ለጳውሎስ፣ አንተ አታውቅም፣ አንተ ድንኳን ሰፊ ነህ፣ ሰባኪ፣ የምታውቀው ነገር የለም፣ የሚገባም ነገር የለም። ግን የሚያውቅ እዚያ አለ። አንዱ እንደው ብንችል ሊረዳን ከሚችለው ነገር አንዱ፣ ለምሪት ሊረዳን ከሚችለው ነገር አንዱ እግዚአብሔር ያውቃል የሚል ነገር ልባችን ውስጥ በአእምሮ በእውቀት ደረጃ ሳይሆን በ spirit መጻፍ አለበት። እግዚአብሔር ስለ እኔ ያውቃል የሚል ነገር ውስጣችን መቀመጥ አለበት። ለምሳሌ በመጽሐፍ ቅዱስ 132 ላይ መዝሙረ ዳዊት መቀመጤን መነሳቴን አንተ ታውቃለህ ይላል። በሩቅ ያለውን ሐሳቤን ታስተውለዋለህ። ያላሰብኩትን ነው፣ ላስብ ያልኩትን ነው የምታውቀው። እግዚአብሔር ያውቃል የሚል መንፈሳችን ውስጥ መግባት አለብን። ጥርጣሬ ውስጥ መግባት የለብንም። እግዚአብሔር አዋቂ ነው። የቀደመው ሳንፈጠር ያውቀኛል። ቅድም እንደተዘመረ ያልተሰሩ አጥንቶችን ያውቃቸዋል። እግዚአብሔር አዋቂ ነው። በእንትን ሳይሆን በ spirit በመንፈስ፣ እንደው በመንፈስ በልባችሁ ላይ እጽፋለሁ እንዳለ ጳውሎስ ይህ ቢጻፍ ደስ ይለኛል። እግዚአብሔር ያውቃል። አንዳንድ ጊዜ ይሄ አያስፈልግም። እኔ ትዝ ይለኛል አንድ ጊዜ ጓደኞቼ አጠገብ ያሉት ሁሉም አገቡና እኔ ብቻ አላገባሁም። እና የዛ ጊዜ እና እኔ ማግባት አለብኝ ብዬ ብድግ አልኩ። ብድግ በቃ ኧረ ቆራው ዘራፍ ምናምን አልኩኝ። ከዛ ከአንድ እህቴ ጋር ተደዋወልን። ከዛ እየተደዋወልን እዚህ አዲስ አበባ ውስጥ ኢትዮጵያ ውስጥ አልነበረችም፣ ትንሽ ራቅ ያለ ቦታ ነበረች። ተደዋወልን። Okay በቃ ጓደኛ ምናምን ተባባልን። ኢየሱስ ጌታ ነው።
ጌታ ምስክሬ፣ በኢየሱስ ጌታ። ከዛ ውስጤ እኔ ነኝ የማቀልህ ይለኛል። እኔ ማቃለሁ አይነት መልስ ነው የሰጠሁት ለዛ ነገር። እኔ ማቃለሁ እና እያየው እኮ ነው አይነት ነገር። እንዴት እኔ አላውቅም ማለት ሁኔታው ሁሉ ምንም የማውቀው አይነት መሰለኝ። No፣ እኔ ስላንተ አውቃለሁ፣ ያለውን የቀደመውን ነገር አውቃለሁ የሚል ወረረኝ እንዳለ ያዘኝ። ይህ ነገር እንደው ልጸልይ ልጹም እስቲ ብዬ አንድ 3 ቀን ጾምኩኝ። በሶስተኛው ቀን ነው ነገር ሊጨረስ የነበረው። በሶስተኛው ቀን በህልሜ ኮንትሮባንድ ነጋዴ ሆኛለሁ። በጣም ኮንትሮባንድ ነጋዴ ታውቃላችሁ? ጥይት ይተኮስብኝ፣ ጥይት ይተኮስብኛል። እና ጀት፣ እግዚአብሔር ምስክሬ ነው የምላችሁ። እንደዚህ አይነት ህልም ከምታዩ አተኙ። ተሰቃየው። ቦምብ በዚህ ጥይት፣ በዚህ ጥይት በቃ እና ይሄ በቃ ተሰቃየው፣ ተሰቃየው። መጨረሻ ላይ ፊላንስ፣ ለካስ ፊላንስ ነው የሚያሳድደኝ። እኔ ኮንትሮባንድ ነጋዴ ሆኜ፣ እኔ ኮንትሮባንድ፣ ወንድሞቼ እናቶቼ፣ ኮንትሮባንድ ነጋዴ ሆኜም አስቤም አላውቅም። እግዚአብሔር ምስክሬ ነው፣ አስቤም አላውቅም። እና ተተኮሰብኝ። ብዙ ብዙ ነገር ውስጥ ነው እንትን ያደረኩት። ከዛ መጨረሻ ላይ፣ በነገራችን ላይ እንግዲህ ወዲያ ልጆች ቢሆን ብታረጉ ምን ይመስላችኋል? ማለት እዛችሁ ጋር ይዛችኋቸው ምንድን ነው የፈለግከው ብትሏቸው፣ ምን ነው ደነገጣችሁ? መብት አላቸው ነው። እኔ መብታቸውን አልስላላ፣ ግን እዛች ጋር ሰው ቢቆምና ምንድን ነው የፈለግከው? ማሚን ነው። ከዛ እናንተ ትጠራላችሁ። አይ፣ ጥሩ ነው። ተሳስቻለሁ? እናንተ ሁላችሁም አለቃ ስለሆናችሁ። ልክ ነኝ? ደወለች፣ እናንተ እዛ ደወለች፣ ልጅቷ ደወለች። ስልኬን አነሳ። ሌሊት 8 ሰዓት፣ እግዚአብሔር ምስክሬ ነው እላለሁ። ጌታ ሀሎ ምን፣ ሀሎ ምናምን፣ ኮንትሮባንድ ነው ብሎኛል። ምንድን ነው ኮንትሮባንድ? ተወለደች ያደገችው እዛ ትልቁ ሀገር ነው። ኮንትሮባንድ ምንድን ነው? ኮንትሮባንድ ነው፣ ህገወጥ ነው ብሎኛል። ህገወጥ ምንድን ነው? ፊላንስ እያሳደደኝ ነው። መግባባት አልቻልንም። መጨረሻ ላይ አይ በቃ የጌታ ፍቃድ አይደለም ምናምን ተባባልና ተነጋገርን። እና በጣም ሁል ቀን እስካሁን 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 አእምሮዬ ውስጥ አለ። በጣም 13 14 ዓመት ሆኗል። ህገወጥ ውስጥ ልገባ ነበር። ህገወጥ ትዳር ውስጥ ልገባ ነበር። ህገወጦች በጣም ብዙ ጊዜ safe አይደሉም። ራስ ፈሪዎች ናቸው። ህገወጦች ማንም ሳያሳዳቸው ይሸሻሉ። ኃጥአን ማንም ሳያሳደው ይሸሻል እንደሚል፣ ጻድቅ ግን በልበ ሙሉነት ሳይፈራ በድፍረት ይኖራል። እና በጣም ፈሪዎች ናቸው። በጣም ድንጉጦች ናቸው። አይታችኋል። ህገወጦች አይታችኋል። ጥቁር መነጽር፣ ጥቁር ኮፍያ፣ ጥቁር ጃኬት፣ ጥቁር በጥቁር ሆነው እና እየተገላመጡ የሰው ሚስት ቤት ገብተው የሚደፍሩ ህገወጥ በጣም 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 በብርሃን መኖር አይችልም። ህገወጥ ሁል ጊዜ ጨለማ ይወዳል። ፊት ለፊት አይወድም ህገወጥ። አይታችኋል። ልክ ቤቱን እሱ የሰራ ይመስላል። ህገወጦች እንደዚያ ያሉ፣ እንደዚያ ያሉ ሲዞሩ አይታችኋል። እንደዚህ በጣም በጥሞና መጽሐፍ ቅዱስ ማንበብ ማየት አይችሉም። ህገወጦች ቅብዝብዝ ናቸው። ጌታ ከህገወጥ ትዳር አዳነን። አሜን።
አሜን።
አንዱ እንድናውቅ የፈለኩት እግዚአብሔር ያውቃል። ስለዚህ አጠገባችሁ ላለው ሰው ይቀርባችኋልና ንገሩት፣ እግዚአብሔር ስላንተ ያውቃል። በደንብ በሉት፣ እግዚአብሔር ስላንተ ያውቃል። ሁለተኛው ቁጥር 12 ላይ እናንብበው። ሁለተኛው ቁጥር 12 ላይ ያም ወደብ ይተልሙ ዘንድ የማይመች የሚል ቃል ታነባል። የማይመች፣ አንዱ reason ኣቸው አይመችም፣ አይመችም። እንዴት እዚህ ጋር ቁጭ በል ትላለህ? አይመችም። እውነታቸውን ሲጀመር የጥቅምት ወራት ነው። ከባድ የኤርትራ ይሄ ብርዱ ኃይለኛ ነው። እናንተ ስለ ብርድ ታውቃላችሁ በእውነት። እኔ አንድ ሶስቴ አራቴ በብርድ ጊዜ ተጠርቼ መጥቻለሁ። ከዛ በኋላ ብርድ የሚባል እንዳትጠሩኝ ብዬ ነው እንትን ያደረኩት እና ብርድ ከባድ ነው የዚህ ሀገር ብርድ። ለመጀመሪያ ጊዜ በብርድ እኔ ቤርጋሞ የምትባል ሀገር ጣሊያን ነው የመጣሁት። በስመ አብ ልነግራችሁ አልችልም። እኔ ጣቴን ሁሉ የቆጠርኩበት ቀን አለ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት። አንዱ የነቢይ መሰለኝ። አንዱ የነቢይ። ያውም ከተማ ባህር ላይ ያለውን ብርድ አስቡት። ባህር ላይ ያለውን ብርድ በጣም ነው። እኔ ትዝ ይለኛል፣ በ40 ዓመት ነው በ50 ዓመት እንደዚህ አይነት ብርድ መጥቶ አያውቅም ተብሎ ነበር። የዛሬ ስንት ዓመት አለ፣ ምናልባት 8 ዓመት 7 ዓመት plane የቆመ በጣም ኃይለኛ ብርድ ነው። እኔ በጣም ተንቀጠቀ። ከዛ በኋላ ነው እኔ የውስጥ ልብስ ለብሼ አላውቅም። እንደታይ በቃ ደራረብኩት። መጣ ይምጣ እንዴ፣ ከባድ ነው። እዚህ ቦታ ላይ እንዴት ሰው ቁጭ በሉ ይላል አይነት ነገር ነው። በአእምሯቸው ሲያስቡት እንዴት ብርድ ላይ እንዴት ቁሙ ይላል እግዚአብሔር፣ እንዴት ቁጭ በሉ፣ እንዴት እዚህ ሁኑ ይላል። ልክ አይደለህም ነው። እግዚአብሔር አምላክ እንዲህ አይነት አምላክ አለ። ምን አይነት አስተሳሰብ ነው ያለ? ምን አይነት አእምሮ ነው ያለ? እዚህ ቃጠሎ ብርድ ላይ ልትገለ ነው፣ ልታጠፋ ነው። እና ጌታ ደግሞ በመንፈስ ይመቻል፣ ይመቻል፣ ቁጭ በል፣ አይመችም፣ ይመቻል። በጣም በነገራችን ላይ መንፈሳዊ ነገር መገለጥ ነው የሚባለው፣ እውነት ነው፣ መነካት ነው የሚባለው። መንፈሳዊ ነገር በመነካካት ውስጥ ያለ ግሩም ሀብት ነው እንጂ መነካካት የሌለበት መንፈሳዊ ነገር በጣም rigid ነው የሚሆነው፣ ዝም ብሎ ደረቅ ነው የሚሆነው፣ ያስጠላል፣ ያሰለቻል። መነካካት ያለበት ነው ስምምነትም ያለው። የነካ ነው ያየነው እንዲዳሰስ ነው እናወራ። መነካካት ውስጥ፣ በመንፈስ መነካካት ውስጥ ያለ እንትን መስዋዕትነት በጣም አስገራሚ ነው። ሳታውቁት ለጌታ ራሳችሁ ሰጥታችሁ መስዋዕት ሆናችሁ ራሳችሁን ታገኙ። ጌታ የነካው ሰው ለመስዋዕት እንኳን የተዘጋጀ ይሆናል። Spirit ሲነካው። መንፈስ ይንካችሁ። እግዚአብሔር ልጆች፣ እንደው ዛሬ እዚህ በረሃ እዚህ ምድረ በዳ መጥተን አንድ መንፈስ ቷ አድርጎ ነክቶን እንደ ሌላ ሰው አድርጎ ቀይሮን እግዚአብሔር ያውጣል። እስቲ ይመቻል። እና እነሱ አይመችም። እዚህ ናቸዋል። በመጽሐፍ ቅዱሳችን ላይ ዘፍጥረት ምዕራፍ 28 ላይ አንድ ድንጋይ ላይ፣ oh Lord፣ የማይሆን ድንጋይ ላይ ተኝቶ፣ በጣም ሰው የሚጫወትበት ድንጋይ ላይ ተኝቶ ያዕቆብ ይሄ ነው የእግዚአብሔር ቤት ሲል፣ ድንጋይ እንዴት ቤት ሊሆን ይችላል? እንዴ የእግዚአብሔር presence፣ የእግዚአብሔር መንፈስ መጥቶ ላዩ ላይ ወርዶበት ሳይቆረቁረው ድንጋዩ፣ እናንተ ይሄ ከባድ እኮ ነው። ድንጋዩ ሳይቆረቁረው ይሄ ነው የእግዚአብሔር ቤት ብሎ፣ እግዚአብሔር ያለበት ይመቻል። Serious፣ በእውነት ነው የምላችሁ። እኔ ከልቤ ከውስጤ የምነግራችሁ ነገር ጌታ የቆመበት፣ ጌታ ያወራበት ነው የሚመቸው እንዳይመስላችሁ። የእግዚአብሔር presence ነው የሚመቸው። እኔ የሚመቸኝ presence ነው። ከእውነት እግዚአብሔር ምስክሬ ነው። ምንም ምንም የሆነ ጥማትም ፍላጎትም የለኝም። ከጌታ presence ጋር መኖር መዋል ግን ይህ በጣም ነው የምወደው፣ በጣም ደስ ይለኛል። ያ ነው የሚመች። ለምሳሌ መጽሐፍ ቅዱሳችን ላይ በዘጸአት ላይ ምዕራፍ 3 ላይ የምታውቁት ቃል እናንተ ቤታችሁ አንብቡት። ጫማን አውልቅ ተባለ። ጫማን አውልቅ እናንተ ይህ አይደለም፣ በጫማ ያቃጥላል በረሃው፣ በጫማ እንኳን ወልቆ። እና በዛ በረሃ ላይ ጫማን አውልቅ ሲለው እግዚአብሔር ነው የተናገረው። ጫማውን አውለቀ፣ ምንም ሊያደርግ አልቻለም። ሲቆም አልተቃጠለም። እንደሆነም ወሬ አወራ ሙሴ። ወሬ ወሬ አይወራም ብረት ምጣድ ላይ ቆሞ አወራ። እኔ እኮ እዛ እኔ እንዲህ አይሰሙኝም ምናምን ይላል፣ አያዳምጡኝም። ደግሞ ማን ብላቸው ማን ይሉኝ፣ ማን ነው የላከ ቢሉኝ ማን ነው ምላቸው? ማን ነው ስምህ? ማን ነህ አንተ? እንዲህ ይወራል ብረት ምጣድ ላይ። ጌታ ሲያወራ፣ ጌታ ድምፁ ሲያሰማ ይመቻል። Please፣ አይመችም አይባልም። Presence፣ እግዚአብሔር መንፈስ። የቅድም እንዳልኳችሁ የሩት አንዱ የኑኃሚን ችግሯ መራ አይመችም ነው። ልክ እንጀራ ሲጠፋ አይመችም ነው። በእስራኤል አይመችም ነው። ልክ እንጀራ ሲጠፋ ቤቴል አይመችም ነው። ሞዓብ መጣች፣ አልተመቻትም። እሱ መጽሐፋችሁን ስታነቡት ጌታ ሲቆም ለምሳሌ አብርሃም አይመችም ብሎ ሄደ። አይመችም ብሎ ሄደ። አጋርን ይዞ መጣ። ያው ጉድ ሆነ። ሄዶ ነው ያመጣው አይደለም? ከግብፅ ዓለም ያገባት። አዎ፣ አጋር መጣች። ይኸው ይሁን ብቻ ማንኛውም እዛ አትመጣ ማለት ያለም አይመችም ብሎ ይስሐቅ ይሄ እውቀት አለ። እንደ አብርሃም ዘመን ረሃብ ነበር ይላል። በሱ ጊዜ እንደ አብርሃም ዘመን መጽሐፍ ቅዱስ ሲናገር እግዚአብሔርም ከይስሐቅ ጋር ነበር ይላል። ቁጭ ቆመ። አልሄድም አልሄድም፣ ደግሞ ሌላ አጋር ይዤ እንዳልመጣ አልሄድም። እግዚአብሔርም ባረከው ይላል።
በደንብ አሜን። አበረታው ከጠላቶቹ ይልቅ። አንተ ከኛ ይልቅ በርትተሃል አሉት። ምዕራፍ 26 ቁጥር 16 ላይ ዘፍጥረት፣ አንተ ከኛ ይልቅ በርትተሃል፣ በፍጹም ብርቱ ነህ አሉት። ቃል ኪዳን አድርግልን አሉት። አንድ ትንሽ ነገር please፣ ጌታ ካለ ይመቻል። እሱ ብቻ ነው። እውነት የሆነ ልሳን ይኑር። እኔ አሁን ልሳን በጣም ወዳለሁ። ጸሎት በዓለም ላይ የምትወዳለህ ብትሉኝ ጸሎት በጣም ወዳለሁ እና ከጌታ ጋር ዝም ብሎ ማውራት፣ በልሳን ማውራት፣ ኡፍ እንኳን እንደዚህ አይነት ዓለም ተፈጠረ። እኔ ምን እንደም I don't know፣ ከብዙዎቻችሁ እኔ የምጎዳ ይመስለኛል። ይሄ ዓለም ባይኖር serious እናቴ ትሞት አይደላችሁ በጣም የምጎዳ ነው ይመስለኝ። በጣም ከብዙ ሰዎች ይልቅ እኔ የምጎዳ ይመስለኛል። ይሄ እዚህ ዓለም ውስጥ ባልገባ ኖሮ፣ ጌታ ባይጠራኝ እዚህ ዓለም ላይ መኖር ማልኖር ሰው ብኖር እኔ አንዱ ነኝ። በፍጹም ወይ ራሴን ልገል እችላለሁ፣ ወይ ራሴን ላጠፋ እችላለሁ። አንድ ነገር ብቻ ልሆን እችላለሁ። እኔ ምን አትመችም ብትሉኝ ከጌታ ውጪ የሚመች I don't know ቋንቋ አይደለም። ኢየሱስ ነው ለኔ የሚመች።
አሜን።
ስለዚህ ጌታ ካለ ይመቻል። እሱ ብቻ ይኑር፣ እሱ ብቻ ድምፁን ያሰማ፣ እሱ አጠገባችሁ ይሁን፣ presence ኡ መንፈሱን ይላክላችሁ እንጂ complain አታርጉ። ማለት ለምሳሌ ይሄ ሰማይ አንድ ቀን ተቃውሞ ነው አናውቅም። እኔ ሲከፋኝ ሰማይ ነው የምናየው። በውበቱ በመንፈስ ቅዱስ ውበት ሰማይ ውበት እንዳገኘ የምታውቁት እኮ ሰልችቶናል። እና ጌታ ላይ እንከን ማውጣት እግዚአብሔር በሰራው ላይ እንዲህ ነው ማለት አይቻልም። እግዚአብሔር አምላክ በጣም በጣም ደስ የሚል ውብ አምላክ እግዚአብሔር ይባረክ። ስለዚህ ጌታ ካለ ይመቻል።
አሜን።
ይመቻል በሉ። ሶስተኛው ደግሞ እንደዚህ ይላል። ያም ወደብ ይከርሙበት ዘንድ የማይመች ስለሆነ ይልና የሚበዙት የሚለው የሚበዙት አብዛኛዎቹ የሚል ደግሞ ታነባላችሁ። አብዛኛዎቹ ጳውሎስ የተናገረውን ነገር ፉሽ አረጉት ይላል። ከብዙዎች አንዳንድ ጊዜ ምሪት ከብዙዎች አለ። አንዳንድ ጊዜ ለብቻችሁ ሊመራችሁ ይችላል እና ከብዙዎች ጋር መሆንም የለብንም። ሲጀመር የብዙዎች አይደለንም እና የግር ማለት አንውደድ። ከብዙዎቹ ጋር አይደለም እግዚአብሔር አንዳንድ ጊዜ ሊሰራ የሚችለው፣ ብቻችንም ይመራል። አብዛኛው ሰው ሊቃወም ይችላል ምሪትን፣ እኛ የምንቀበለውን ላይገባው ይችላል። ግን please አንዱ የምናስበው ነገር ቢኖር ምንድነው? ከብዙዎች ጋር አትሁኑ። ብቻችሁንም ሊመራችሁ ይችላል። በደንብ አሜን። ማንም ሳይ አጠገባችሁ ማንም ሳይ መንፈሱን ሊመራችሁ ይችላል። እነዚህ ሰዎች አንዱ ጳውሎስን ያልተቀበሉበት ምክንያት አብዛኛዎቹ ስለሄዱ ጳውሎስን ብቻውን ቀረ። አብዛኛዎቹ፣ እሱ ግን ብቻውን የቀረው። No አትሂዱ፣ ሁላችሁም ጥርግ ብላችሁ ልትሄዱ ትችላላችሁ። እኔ ግን ይህን ድምፅ ከማሰማት ወደኋላ ነኝ። ከብዙዎቻችሁ ጋር አይደለሁም፣ እኔ ከዚህ ድምፅ ጋር ነኝ። አትሂዱ፣ ከብዙዎቹ ጋር አትሁኑ። አንዳንድ ጊዜ ብዙ ብዙ ሰዎች በጅምላ አሁን አሁን በጣም ብዙ ነገር ጅምላው ብዙ ነገር እየፈቀደ ያለበት ሰዓት ጅምላው እና ጅምላው በጣም በጣም አስገራሚ ነገር ውስጥ እየገባ ነው። አብዛኛው በጣም እግዚአብሔርን እያሰብክ ከተሳሳምክ፣ እግዚአብሔርን እያሰብክ የምትሳሳም ከሆነ ከእጮኛ ጋር ኃጢአት አይደለም የሚል አሁን ትምህርቶች አሉና እንዴ እግዚአብሔርን እንዴት ነው ማስበው? እኔ እንዴት ይመጣልኛል? ሊመጣልኝም አይችልም። አንድ ልጅ አለ አሉ፣ ምንድን ነው ይላል አሉ፣ እዚህና እዚህ ጋር ያለ ንጥረ ነገሩ ይለያያል። እንዴት በጣም እና አብዛኛዎቹ አሁን ወደዚህ move እያደረጉ ነው። መሞካከር፣ አብዛኛዎቹ መሳሳም፣ መሞካከር፣ በጣም ኃይለኛ ሴሰኝነት፣ ከፍተኛ የሆነ አለመጸለይ። Almost እግዚአብሔር ጸልዮና ጨርሶ በጣም ብዙዎች ከብዙ ነገር ጋር ናቸው። ግን ለብቻችሁ የጌታን ነገር ማድረግ ይችላል። እግዚአብሔር ይመስገን። የመጨረሻው እዚህ አራተኛው እንደዚህ ልከኛ የደቡብ ንፋስ በነፈሰ ጊዜ እንዳሰቡት የሆነላቸው መሰላቸው። መሰላቸው የሚል ቃል ደግሞ ታነባላችሁ። አንዱ ምክንያታቸው ሲያዩ በጣም ነው ጳውሎስ ላይ የተናደዱበት። አንተ ጳውሎስ ምንም እንደማታውቅ እኮ የምናውቀው ይኸው እንዲህ አይነት አየር ይገኛል፣ እንዲህ አይነት weather፣ እንዲህ አይነት አሪፍ የተረጋጋ አየር ሲመስለን መሰላቸው ይላል። በጣም ልዩ አየር፣ ለመርከቡ የሚመች፣ ለመንዳት በመሰለኝ አይመራም። መንፈስ ቅዱስ በመሰለኝ አይደለም የሚመራችሁ፣ በግልጽነት። አሜን። በግልጽነት። መሰለኝ የሚባል ቋንቋ at least አታውጡ ካፋችሁ። መሰለኝ አይባልም፣ ተናገረ የሚል ነገር ነው። Practice ማለማመድ ጥሩ ነው። ምንድን ነው እንዴ? መለማመድ እንችላለን። አንድ ሰው ብቻ ተነስቶ ነቢይ መሆን አይችልም። Please፣ ለመስማት ቅድም ሲጸለይ ነበር። መስማትም ሁላችንም መስማት እንችላለን በጎች ከሆነ። ስለዚህ በመሰለኝ ሳይሆን ነገረኝ፣ አወራኝ። በምን? በእግዚአብሔር ቃል ነገረኝ። በዚህ ነገረኝ፣ ጌታ ተናገረኝ። ልመዱ በኢየሱስ ስም። እግዚአብሔር ጆሮአችሁን ይክፈት። ተናገረኝ። የሚገርማችሁ አንድ እንትን አለ፣ አንድ መልእክት መጥቷል። በፊት ነው፣ ተሰምታችሁ ሊሆን ይችላል። አንድ ልጅ ብዙ እጮኛ ይዞ ሰምታችኋል። መሰለኝ እያለ ሲይዝ መሰለኝ፣ መሰለኝ፣ መሰለኝ ወደ 50 ደረሱ መሰለኝ። መሰለኝ፣ መሰለኝ 50 ደረሱ። ትንቢት መጣ። ልጄ ሆይ choir ኡን ይዘህ ህዝቤን ልቀቅ። በመሰለኝ አንቺ ትመስለኛለች ብሎ 50 ደረሱበት። እኔ ይገርመኛል ምን እንዴ እንዳደረሳቸው። ለመሰለኝ አይኬድም። ለመሰለኝ ሳይሆን መንፈስ መራኝ፣ መንፈስ ተናገረኝ፣ መንፈስ ጠቆመኝ፣ መንፈስ አሳየኝ ብሎ መሄድ የመሰለ አይደለም። ስለዚህ በመጽሐፍ ቅዱሳችን ላይ በምሳሌ ምዕራፍ 3 ላይ የምታውቁት ቃል በራስህ አስተያየት ጠቢብ አትሁን ይላል። ማለት እያየህ ጠቢብ አትሁን ነው። እያየህ አይደለም ጠቢብ የምትሆነው። ወዜሩን ሲያዩት አሪፍ ነው። ስለዚህ ተነሱ። በራስህ አስተያየት ጠቢብ አትሁን። እያየህ አንዳንድ ሰዎች ጸጥ ያለ ሰው፣ ጸጥ ካለ አንድ ሰው ጸጥ ብሎ እንደዚህ እንደዚህ ካለ በጣም አዋቂ እኮ ነው ይላሉ። እንደሱ በጣም ከለፈለፈ ችኩል ነው ይላሉ። እና የእኛ ደግሞ ባህል በጣም በጣም ጥሩ ባህል አይደለም። በጣም የለበሰ፣ በጣም ጀርያውን ሞቅ አድርጎ ከለበሰ man of God ነው። ደግሞ ትንሽ ከለበሰ ምን God እንደሆነ ማለት ነው። እና ብዙ ጊዜ ሰው ፊትን ያያል፣ እግዚአብሔር ልብን ያያል የሚለው ነገር በማየት፣ ብዙ ጊዜ በማየት ነው የምናምነው። በጣም ጥድፍድፍ ያለ ችኩል ነው። በጣም ዝፍዝፍ ብሎ ቁጭ ያለ በጣም አዋቂ ነው። የኛ እንትን በጣም ትልቅ ሰው ስንል በጣም አዋቂ ነው። ትንሽ ልጅ አዋቂ አይደለም። በሚታይ ነው የምንሄደው። በሚታይ መሄድ መልመድ የለብንም። በ spirit፣ በመንፈስ በደንብ አሜን። በ spirit፣ በመንፈስ አይን እያዩ መሄድ፣ በመንፈስ እያሸተቱ መራመድ የመሰለ ሀብት የለም። በእውነት ነው የምላችሁ፣ ዛሬ ሌሊት እንደው ቢረዳን፣ እንደው ቢያግዘን፣ ዝም ብላችሁ ጨርቁን ይዛችሁ ምራኝ ብሎ መጮህ መንፈስ ይግባባችሁ። አልችልም፣ መንገዱን አላቅበትም፣ foul እንዳላደርግ። እንዴት ደስ፣ በጣም በቀደም ኳስ ጨዋታ፣ እኔ በጣም ኳስ ጨዋታ ደስ ይለኛል እና ስፖርት ላይ ምን አየው፣ የስፖርት እንትን ላይ አገባ፣ አገባ፣ ጎል አገባ፣ 10 ቁጥር አገባ። አግብቶ የዘለለው መዝለል፣ የጨፈረው ጭፈራ ህዝቡ ላይ ወደቀ። ለካስ ኦፍሳይድ ነው። እኔ እንዴት እንዳሳዘነኝ! ኦፍሳይድ ነው። ጮሆ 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 ህዝቡ ጮኸ ምናምን። ለካስ ተነፍቷል፣ ቆይቷል ከተነፋ። ኦፍሳይድ። አሳዘነኝ። ምን ነው ሄጄ ባባበልኩት ነው ያልኩት ቴሌቪዥን ውስጥ ገብቼ። እና አንዳንድ ጊዜ ፊሽካውን መከታተል ጥሩ ነው። ኦፍሳይድ ውስጥ እንዳንገባ፣ ማኖ እንዳንነካ። በአሁኑ ሰዓት ማኖ የነካ ሰው እንደ ድሮ አይደለም፣ እንደ ድሮ አይደለም። የአሁኑ ጊዜ አገልጋይ ይጸልይልኛል፣ ልጆች ይጸልይልኛል። በጾም ጸሎት፣ እኔ አሁን በጾም ጸሎት ድሮ ለሰው ጸልዬ አውቃለሁ። 5 ቀን፣ 4 ቀን፣ 6 ቀን በዛ። አሁን እንደዚህ ማኖ አትንኩ። ማንም ሰው ሊረዳችሁ አይችልም። አሁን ከባድ ጊዜ፣ የሚያጥልፍልፍ የሆነ ጊዜ ልትወጡም አትችሉም። በነገራችን ላይ ዘሎ የተገባበት ነገር ዘሎ አይወጣም። ዘላችሁ የገባችሁበት ዘላችሁ መውጣት አትችሉም። ክንፍ የላችሁ። ሊጎሬ እንዳይመታባችሁ ማኖ አትንኩ። የእግር ኳሱ አንድ ነው ሊጎሪ የሚመታው። የዚህኛው ግን ዘመናችሁ ሙሉ ነው የሚመታባችሁ። ዘመናችሁ ሙሉ። 20 ደቂቃ ነው foul ማኖ የዋሸው ያዕቆብ 20 ደቂቃ ወይም 10 ደቂቃ ያጨደው 20 ዓመት ነው። ዝሙት 10 ደቂቃ ነው። ቀኑ ሙሉ የሚባል የለም። የሚታጨደው ግን ረጅም ዓመት። አንዳንድ ጊዜ curse እንዳንሰበስብ አታውቁትም። እግዚአብሔር ሆይ እኔ አልችልም። አሁን የመጣው መንፈስ ከባድ መንፈስ ስለሆነ አውጣኝ፣ ማረኝ፣ ምራኝ በመንፈስ፣ እኔ አልችልም፣ እኔ ቤት መንገዱ እንዴት አውቀዋለሁ ብሎ እግዚአብሔር እኮ ይሄ አሁን ይሄ ግድግዳ ነው። በድንጋይ ካለ እኮ በቃ እግዚአብሔር እኮ እግዚአብሔር ጮክ ብላችሁ አሜን። ገነጥለዋል። እንደሱ አምላክ አለ ከልቤ አይታችኋል። ብዙ ጊዜ አይታችኋል። በእሳት ውስጥ ባለፍ ጊዜ አያቃጥልም፣ በውሃ ውስጥ ባለፍ ጊዜ አያሰምጥም። ይሄ ምራ እኔ ከፊት ወጣ ወጣ ተራራውን ትክክል መወርወሪያውን ቆርጠዋል። ከባድ እግዚአብሔር ይባላል። Please እንደው በምትወዱት ጌታ መለመናችሁ ዛሬ ሌሊት sense እንድታደርጉ፣ እኔ ካልመራኝ አልለቅም። የምናገረውን ስጠኝ፣ ማወራውን ስጠኝ፣ መንገዱን አሳይ። እንዲህ ጠርተኝ እኔ እንደዚህ ነው የምለው። እኔ እንደዚህ እንዲህ ጠርተኝ ልታደርገኝ ነው እላለሁ። በሞኝነት አልጸም ስትል ቆይ ቆይ ቆይ፣ ከዛ ከሚያክል ከዛ ዓለም ጠርተኝ ያንተን ጉርሻ፣ ያንተን ፊት፣ ያንተን presence አለማምደኸኝ፣ ያንተን አገዛዝ፣ ያንተን ነገር ሁሉ ሰጠኝ። የት ነው የምትሄደው? አልችልም። አሁን እኔ ተነስታ ወደ ዓለም ሂድ ብትሉኝ እግዚአብሔር ምስክሬ ነው፣ አልችልም። ምኑን አላቅበትም። በምን በምን እንደሆነ አላውቀውም። ረጅም ዘመኔን ከጌታ ጋር የእሱን እንጀራ የእሱን ፊት ነው ያወቅኩት የለመድኩት። እንዴት አድርጌ ነው ማለት መንገዱን አላውቅም። ረጅም ነው የሄድኩት። በምንድን ነው የምመለሰው? ለመመለስም መንገዱን አላውቀውም። ማለት አይታወቅም። በቃ በጣም ረጅም፣ በስመ አብ በሉ። ረጅም ነው የሄድኩት እኔ። አላውቀውም፣ አላውቀውም፣ አልችልም። እግዚአብሔር ይምራል። ቁጥር 21 እናንብበው እስኪ፣ ደግመን ብናነበው ደስ ይለኛል። ሳይበሉ ብዙ ቀን ከቆዩ በኋላ ያን ጊዜ ጳውሎስ በመካከላቸው ቆሞ እንዲህ አለ፣ እናንተ ሰዎች ሆይ ሰምታችሁኝ ቢሆን መስማት፣ oh Jesus፣ በጌታ በኢየሱስ ስም እግዚአብሔር ዛሬ በመስማት ይባርካል። በእውነት በጣም በማዳመጥ serious ዛሬ አንዱን አንድ ሀብት እንዲያደርግ እንዲህ ሰው በስማ በለው በቃ በጣም መሄድ ማቆም አለባቸው። አይኑ ማያይ ሰው ይሄ ምንድን ነው ይላል። Pulpit yes እንዳትንካ ይባላል፣ ይቆማል። በስማ በለው ብቻ። እኛ አይተን መሄድ መቼ እንደምንሄድ ራሱ እንደሚናፍቀኝ ታውቃላችሁ። በጣም ነው የሚናፍቀኝ። በስማ በለው በቃ በስማ በለው ቁም። በቫይበር አለ ከኢትዮጵያ ይደወላል። ቁም እንትን አያ እባብ ቆሞብሻል። እሺ ይባላል። ወደ ቆማለሁ፣ እሺ ቆማለሁ። ሂጂ እሺ እሄዳለሁ ባለው ጋር በጣም በጣም እኔ ምን አይነት ክርስትና እንደገባ ራሱ እንደሚገርመኝ ታውቃለህ። እኔ ድሮ በልጅነት የእንትን እግዚአብሔር ምስክሬ ነው እላችሁ church ውስጥ ሙሉ ወንጌል ውስጥ ነው ያደግኩት። Almost እግዚአብሔር ምስክሬ ነው ብያለሁ። Almost ሁሉም ሰው ጌታን ይሰማል። ሁሉም ሰው። እኔ ነቢይ ነህ ስባል አልገረመኝም፣ አልደነቀኝም። ሁሉም እንደዛ ስለሆነ የሚገርማችሁ የተለየ ሆኜ ራሴን ገምቼ አላቅም፣ አስቤም አላቅም። ሌላውም እንደኔ ስለሚሰማ እና የሆነ የተለየ የሚያረቀርቅ ሰው ሆኜ አላቅም። እንዲህ እግዚአብሔር ምስክሬ ነው፣ እንዲፈሩኝ አድርጌ አላቅም። ሌላውም እንዲህ ስለሆነ ሁላችንም እንደዛ አንድ አይነት ሰዎች ነበር። ሁሉም ተንበርክከው ይሰሙ ነበር። ሁሉም ያዳምጡ ነበር። እና ሁሉም ያያሉ፣ ስማ በለው አይደለም፣ ራሳቸው ይሰሙታል። በ care of መስማት እንዴት confirmation የሌለው ድምፅ ተቀብሎ መሄድ እንዴት አደጋ ነው። Confirm፣ በነገራችን ላይ ነቢያት አንዱ ከሚያደርጉት ነገር አንዱ confirm ነው የሚያደርጉት። ልብ ውስጥ ያለውን ድምፅ ያረጋግጡታል እንጂ አይፈጥሩም። እንዴት ነው ባል የሚፈጥሩት፣ ሚስት የሚፈጥሩት? በገበታ አጠገባችሁ ከኔ ትቀርቡታላችሁ። በስማ በለው እስቲ አቁም በሉት። ቅርብ ስለሆናችሁ ከተናደደ ለእኔ ንገሩኝ በኋላ። የኔ ወንድሞቼ እናቶቼ ዛሬ እንደዚህ ነው የምትሆኑት። ዛሬ ማን ያውቃል ሰማይ ተከፍቶ ህልም አይታችሁ ብትነሱ። ጮክ ብላችሁ አሜን። ጌታ እኔንም ተናገረኝ። እስቲ ጮክ ብላችሁ አሜን። አወራኝ፣ እኔንም ድምፅ ሰጠኝ፣ አሰማኝ፣ እንደዚህ ብሎ ተናገረኝ፣ ቃል ሰጠኝ ብትሉስ? እግዚአብሔር በሰዎች እንደሚናገር አምናለሁ፣ አውቃለሁ። መጽሐፍ ቅዱስም ይናገራል። ግን ሁል ቀን የሰው ጥገኛ እንድንሆን መጽሐፍ ቅዱስ አልመከረንም፣ አይፈልግም። ሲጀመር እግዚአብሔር የግለሰብ አገልጋይ አይደለም። አንድ ቀን እግዚአብሔር ለግል ትንቢት አምጥቶ አያውቅም። መጽሐፍ ቅዱስ ውስጥ በጣም ካለ ታነቡልኛላችሁ።
አንድ ነው የመጣው፣ ያውም ያ አጋቦስ ለጳውሎስ ነው ያመጣው ትንቢት ለአንድ ለግለሰብ። ሁለተኛ ለዩልኝ ለተባለ ሰው ሐዋርያት ስራ ላይ ለሱ ነው የመጣው። ያውም ለአጋቦስ፣ አጋቦስ ለጳውሎስ ያመጣበት ምክንያቱ አትሂድ ሲባል እሄዳለሁ፣ እኔ ለመሞትም እፈልጋለሁ ብሎ ለመሞት ሲል የሚሰሙት በጣም ስለሚወዱት ሊሸከሙት ነው። ያን ድምፅ የተሰማው reason አለው፣ ምክንያት አለው። ሊሸከሙ ስለተፈለገ ነው፣ ሊጸልዩለት ነው እንጂ የግለሰብን ለማሟሟቅ የመጣ ትንቢት መጽሐፍ ቅዱስ ውስጥ የለም። አሁን የግለሰብ አገልጋይ ሆኗል ጌታ። ሙጡ ሙጡዬ እና ትንቢት አይታችሁ፣ ትንቢት መጽሐፍ ቅዱስ ውስጥ ትንቢት በጣም እናንተ ታውቁታላችሁ። በጉባኤ ላይ ተንብዩ፣ የጉባኤ ነው ያለው፣ አብዛኛው የጉባኤ ነው መጽሐፎች ውስጥ አለ። የለም አላችሁም የግል ትንቢት ግን አለ። ግን አብዛኛው የሚበዛው ለጉባኤ ነው። እና አንዳንድ ጊዜ ጠንቀቅ ማለት አለብን፣ ማሰብም አለብን። እኔም ልጅ ነኝ፣ እሰማለሁ። ጌታ ይባረክ። አሁን ራሱ እንደዚህ ስላችሁ አይ እባክህ ተው ብቻ የምትሉ ይመስላል፣ ግን አይደለም። እናንተ ውስጥ መንፈስ አለ። ጮክ ብላችሁ መንፈስ አለ በሉ እስኪ። Yes፣ መንፈስ አለ። ዛሬም እኔማ ዛሬም እዚህ አብረን ስንሆን እንዲህ ጌታ ምስክሬ የሆነ ነገር ላያችሁ ላይ ገብቶ እግዚአብሔር እኮ አወራኝ እንድትሉ እፈልጋለሁ። አንተ በጆሮዬ መጥቶ እኮ ነው ድምፅ የሰማሁት። ጮክ ብላችሁ አሜን። በጆሮዬ መጥቶ። አንድ ሁለት ነገር ልንገራችሁ፣ ከዛ ምሪት የሚገኝበትን ትንሽ ነገር ልንገራችሁና ከዛ እንጸልያለን። አንደኛው የሚመሩ ሰዎች፣ በመንፈስ የሚመሩ ሰዎች በመጽሐፍ ቅዱሳችን ላይ የምታውቁት ቃል ቤታችሁ ማንበብ ትችላላችሁ። ሐዋርያት ማለት መዝሙረ ዳዊት ምዕራፍ 23 ላይ እግዚአብሔር እረኛዬ ነው፣ በለመለመ መስክ ያሰማራኛል፣ በዕረፍት ውኃ ዘንድ ይመራኛል ይላል። ማለት እግዚአብሔር ድምፁን የሚሰሙ ሰዎች እረፍት አላቸው የሚል ነው የምታነቡት። የእረፍት ሰው ናቸው። በመንፈስ የሚመሩ ሰዎች የሚሰማኝ በእርጋታ ይቀመጣል፣ ከመከራም ስጋት ያርፋል እንደሚል ማለት ነው። እረፍት አለው የእግዚአብሔር ድምፅ፣ የእግዚአብሔር ምሪት። ይህ ወንድሞቼ፣ እረፍት የሌለበት ምሪት ልክ አይደለም ለማለት እደፍራለሁ። እረፍት የአንድ ሰው፣ ዳግም የተወለደ ሰው አንዱ ሀብቱ እረፍት። በእውነት እኔ ክርስትና እንዴት ነው በጣም እረፍት የሚባል አእምሮን የሚያልፍ የክርስቶስ ሰላም ልባችሁን ሀሳባችሁን ይጠብቃል። ያ የእግዚአብሔር እረፍት እንዴት ደስ ይላል! ምንም ነገር ውስጥ ሁኑ፣ እረፍት እንዴት powerful እንደሆነ፣ እንዴት ሰባኪ እንደሆነ እረፍት። እግዚአብሔር ይባረክ። መንፈሳችሁ ሲያርፍ፣ አእምሯችሁ ሲያርፍ። ስለዚህ ምሪት ያለበት እረፍት። በደንብ አሜን። ጌታ የመራበት ቦታ ላይ እረፍት አለበት። ሰው ገባውም አልገባውም። የኔ ወንድሞች፣ አንዳንድ ሰዎች ብዙ ጊዜ የኢትዮጵያ ባህል ምንድን ነው? ሰው እንዲያቀልን ነው የምንፈልገው፣ እንዳረፍን እንዲያቀልን። ላያቀልን ይችላል፣ አይወቅ። እኔ አውቃለሁ እንዳረፍኩኝ፣ መንፈሴ እንዳረፈ፣ ልቤ እንዳረፈ በጌታ ላይ። ስለዚህ የእግዚአብሔር መንገድ እረፍት ያለበት መንገድ ነው። ጮክ ብላችሁ አሜን። የሰላም መንገድ ነው፣ የእረፍት መንገድ ነው፣ የደስታ መንገድ ነው የእግዚአብሔር መንገድ። ስለዚህ ምሪት ውስጥ እረፍት አለ። ሌላው በኢሳይያስ ላይ ያለ ክፍል አለ። በኢሳይያስ 48 ላይ ያለ ክፍል በማይሆን መንገድ መራቸው አላጡም ይላል። በማይሆን መንገድ መራቸው ባለ ማለት ሊሄዱበት በማይችሉት በማይሆን መንገድ ማለት፣ በማይሆን መንገድ ማለት በፍጹም እንጀራ ውሃ ልታገኙ በማትችሉበት በከባዱ መንገድ መራቸው፣ አላጡም ይላል። እግዚአብሔር ይባረክ። አንዱ ምሪት ያለበት ቦታ ላይ at least የመንፈስ ድሃ ነው፣ የጸጋ ድሃ ነው። እግዚአብሔር ይመስገን። በከባዱ ቦታ ቢመራን፣ spirit ቢመራን ብዙ ድል በሕይወታችን ውስጥ አለ። መጽሐፍ ቅዱሳችን ላይ ኢሳይያስ 48 ቁጥር 21 ላይ እንደዚህ፣ በምድረ በዳ በኩል መራቸው ጊዜ አልተጠሙም፣ ውሃም ከዓለት ውስጥ አፈለቀላቸው። አልተጠሙም። በምድረ በዳ በኩል የመራቸው ማለት ውሃ ባለበት አይደለም የመራቸው፣ በማይሆን በኩል መራቸው፣ አልተጠሙም ነው። በከባዱ ቦታ ላይ ነው የመራቸው። እግዚአብሔር አምላክ ቸር ነው። በደንብ አሜን። በየትኛውም በኩል ይምራችሁ፣ በከባዱ አለት ውስጥ ይምራችሁ፣ እግዚአብሔር አለቱን ያወራዋል። እግዚአብሔር የመራው ሰው እንዴት ደፋር እንደሆነ ልንገራችሁ። እንዴት የማይሰማው ፍጥረት የለም፣ የማይሰማው ፍጥረት የለም፣ የማያዳምጠው ፍጥረት የለም። ስለዚህ በማይሆን ቦታ እንኳን ብትመሩ አታጡ።
ጸጋ አታጡም፣ spirit አታጡም፣ በ physically እንኳን በምድርም አታጡም። እግዚአብሔር ቸር ነው፣ በባለጸግነቱ የተባረከ። በደንብ አሜን። ጸሎት ከምናገኝበት ነገር አንዱ በጣም ትንሽ ልንገራችሁና ከዛ እንጸልያለን። አንደኛው በሐዋርያት ሥራ ምዕራፍ 11 ላይ ሁላችሁም አውጡትና እናንብብ። አንዱ ጸሎት ምሪት የሚገኝበት አንዱ መንገድ እንደው ሁል ጊዜ በዚህ 3 ቀኑም 4 ቀኑም ላወራችሁ የምችለው እንደሱ አይነት ነገር ይመስለኛል። አብሬ አለፍ አለፍ አድርጌ ዝም ብዬ አወራዋለሁ። እናንብበው እስኪ የሐዋርያት ሥራ ምዕራፍ፣ እሱን ካነበብን በኋላ አብረን እንጸልያለን ማለት ነው። እስኪ እናንብበው፣ እናንብበው፣ እናንብበው። እንደዚህ ይላል። ምዕራፍ 11፣ እናንተ ከ1 ጀምሮ አንብቡት። ጴጥሮስ ወዳልተገረዙት ጋር ሄዶ ምግብ በላ፣ ወንጌል ሰበከና ለምን አይሁዶች ደግሞ ለምን ሄድክ? ማን ሂድ አለ እዛ ምናምን አሉት። በፍጹም መሄድ የለብህም ብለው በጣም ተከራከሩት ይላል። ከጴጥሮስ ጋር ተከራከሩ። ወዳልተገረዙ ሰዎች ገብተህ ከእነርሱ ጋር በላህ አሉት። ቁጥር 3፣ ጴጥሮስ ግን ከመጀመሪያ ጀምሮ በተራ ገለጠላቸው ይላል። Wow! በደንብ አሜን። ጴጥሮስ በተራ ገለጠላቸው ይላል። ከዛስ እንዲህ አለ፣ እኔ በኢዮጴ ከተማ ስጸልይ ሳለሁ፣ እየጸለይኩ ሳለሁ፣ በደንብ አንብቡ በእናታችሁ፣ እየጸለይኩ ሳለሁ አንደኛው ተመስጬ ራእይ አየሁ ይላል። ከዛ በኋላ ቁጥር 6 ላይ ደግሞ ጴጥሮስ ሆይ ተነሳና አርደህ ብላ የሚለኝን ድምፅ ሰማሁ ይላል። ሶስተኛው ቁጥር 12 መንፈስ ሳልጠራጠር፣ ይሄኛው ነገረኝ ነው የሚለው፣ ያኛው ትርጉም መራኝ ነው የሚለው። መንፈስ ሳልጠራጠር መራኝ ይላል። ምን እየሆንኩ ነው የሚለው? እየጸለይኩ ሳለሁ ራእይ አየሁ ወይም ድምፅ ሰማሁ። እኔ ፈልጌ አይደለም ድምፅ የሰማሁት፣ ደግሞ ፈልጌ አይደለም የሄድኩት። እየጸለይኩ ሳለሁ ሰማሁ። አንዱ please ምሪት የሚገኝበት መንገዱ አንዱ ጸሎት። እንደው ጌታ በጸሎት መንፈስ ይባርካል። መንበርከክ፣ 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 የኔ ወንድሞች፣ መንበርከክ፣ መጾም፣ መጾም፣ በረጅም መጸለይ። የኔ ወንድሞች፣ እዛ ውስጥ ምሪት አለ። ከእውነት እኔ በቅድም ነግሬያችኋለሁ። በዓለም ላይ ምን ትወዳለህ ብትሉኝ ጸሎት እወዳለሁ። መንበርከክ በጣም ደስ ይለኛል። አይ ከልጅነት አንዱ ያለማመደኝ ጌታ ጸሎት የሚባለው በጣም ነው የምወደው። መንበርከክ፣ መጸለይ። ለምሳሌ በመጽሐፍ ቅዱሳችን ላይ ኤፌሶን ምዕራፍ 1 ላይ ቁጥር 19 ላይ የምታውቁት ቃል አብራርቶ ጳውሎስ በአብ ቀኝ ተቀምጣችኋል፣ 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 ተባርካችኋል፣ ተባርካችኋል ብሎ ይጸልይላችኋል። ማለት አብራርቶ አብራርቶ እጸልያለሁ ይላል። ጸሎት የማይቀር ሀብት ነው። ከጸሎት ውጪ መኖር አይቻልም። አብራርቶ አለ እተኛለሁ አይደለም። በቃ በአብ ቀኝ ተቀምጣችኋል፣ በጥሳችኋል፣ ገንጥላችኋል፣ በቃ ሃሌሉያ ምናምን አለ ጸልያለሁ ማለት ከጸሎት ውጭ ይሄ ያብራራሁት spirit ኣችሁ ላይ የሚገባው ስጸልይ ነው። አይሆንም። ጸሎት የሌለበት ማብራራት ፍሬ የለውም ነው። እና እጸልይላችኋል። ለምን ነው የምጸልየው? የልብ ዓይናችሁ እንዲበራ ጸልያለሁ። ጸሎት በጣም ወሳኝ ነው። በእናታችሁ ጸሎት እንደው እግዚአብሔር ዛሬ እንደው አንድ ነገር መንፈስ ገብቶባችሁ እሬ የሚያርግ ጸሎት ይግባባችሁ። በደንብ አሜን። ለምሳሌ መጽሐፍ ቅዱሳችን ሁለተኛ፣ ያው ምዕራፍ 2 ላይ፣ ኤፌሶን ምዕራፍ 2 ላይ አብራራ፣ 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 ሞታችሁ ነበር፣ አሁን እንደዚህ አድርጋችኋል፣ ምሕረት አግኝታችኋል፣ ቡ ቡ ቡ፣ በጣም አብራርቶ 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 በዚህ ምክንያት እጸልያለሁ ይላል። በአብ ፊት እንበረከካለሁ። ለምን ምንበረከከው? በልባችሁ ክርስቶስ እንዲኖር እንበረከካለሁ። ስር እንድትሰዱ እንበረከካለሁ። ከዛስ ስፋቱ ጥልቀቱ ምን ያህል እንደሆነ ከመታወቅ የሚያልፈውን ፍቅር እንድታውቁ እንበረከካለሁ። ከዛስ የውስጥ ሰውነታችሁ በኃይል እንዲጠነክር እንበረከካለሁ። መንበርከክ ጸሎት ውስጥ ነው ድምፅ ያለው። በደንብ አሜን። እስቲ እንደ የልጅነታችሁ ጸሎት ዛሬ ይመለስ። ቀኝ እጃችሁን ከፍ አድርጉና ጌታ ሆይ ምርኮዬን መልስ በሉ። ጮክ ብላችሁ እባካችሁ ድምፃችሁ ከፍ አድርጋችሁ ጌታ ሆይ ምርኮዬን መልስ በሉ። እግዚአብሔር ይባረክ። አንዱ በምሪት ያለው በጸሎት ውስጥ ነው። ሁለተኛው በእናንተ የምታውቁት በእግዚአብሔር ቃል ነው ምሪት ያለው። የእግዚአብሔር ቃል confirm ያላደረጋቸው ምሪቶች ልክ አሉ። የጌታ ቃል ነው ከኔ ድምፅ በላይ በላጭም የከበረም ማለት ነው። የኔን ድምፅ፣ የኔን ድምፅ፣ የኔን ድምፅ፣ እኔ የምናገረውን ትንቢት በደንብ አድርጎ የሚያበጥር የሚያይ የእግዚአብሔር ቃል። መጽሐፍ ቅዱሳችን ላይ ቆሮንቶስ ላይ ሲናገር የመዝገቡ በሸክላ ዕቃ ውስጥ ነው ነው የሚለው። እና እኔ ውስጥ የሸክላ ውሃ ጠጥቶ የሚያውቅ አለ አገር ቤት?
ሸክላ ውሃ እስቲ እጃችሁን አንሱ በእናታችሁ። ሸክላ ውሃ፣ እሺ፣ የሸክላ ውሃ ጠጥቶ የሚያውቅ ሰው ካለ የሸክላ ውሃ ሸክላ ሸክላ ነው የሚለው። ከኔ የሚወጣው ነገር ሸክላነት አለ። ይሄኛው ይነጣል። መዝገቡ perfect ነኝ የሚባል ሰው ሊኖርም አይችልም፣ ሊሆንም አይችልም። Perfect ነኝ እኔ፣ አንድ ልጅ ትዝ ይለኛል። እኔ አሁን 100% ልክ ነኝ የሚል ሰው አለ መልእክት ሲያመጣ። እና አንድ ልጅ፣ ኧረ መልእክት እንዴት 100% ማ ልክ አይደለም፣ መዝገቡ በመልአክ ውስጥ አለ አይደለም የሚለው፣ በሸክላ ውስጥ ነው። ስለዚህ የእግዚአብሔር ቃል ነው ፈታሽ። እና ትምህርትን ብትወዱ ደስ ይለኛል። ቃሉን ብትወዱ፣ እንዲሁ በቃ እያዛጋችሁ ብታነቡ። አንድ ልጅ አለ፣ አንብብ ስለው ያዛጋዋል። እግዚአብሔር ምስክር፣ በአባቱ መንፈስ ጥንቆላ መንፈስ አለ። ያዛጋ እንጂ ብላት። አንድ ጊዜ በላው፣ ደንበኛ አድርጎ በላው። ከማዛጋቱ ብዛት አመመው። ይሄ ያስለቅሰዋል። አሁን አንዳንድ ሰዎች ይሄ ሳይኮሎጂ ጋር ቁጭ ብለው፣ ሳይኮሎጂ ጋር 2 ሰዓት ቁጭ ሲሉ አይሰለቻቸውም። የእግዚአብሔር ቃል ሲባል ይሰለቻቸዋል። Psychiatrist ጋር ጉልት ሲል፣ እሺ፣ አያትሽ ላይ እንደዚህ ያለ ቅድም አያትሽ እንደዚህ፣ አዎ፣ በጣም አስባለሁ። እዚህ ቃል ጋር ግን ቁጭ ማለት በጣም ያስጨንቃቸዋል። እና ፌስቡክ ላይ ነው። ውይ፣ በስመ አብ ወወልድ ወመንፈስ ቅዱስ በሉ እስቲ። በጣም እኔ የገረመኝ አሁን እሱ ነው። በቀደም አንድ ልጅ ፌስቡክ ይመታኛል አለ። እንቅልፍ ይዞት ከመብዛቱ ከመውደዱ ብዛት ይመታዋል። ጠቆረ፣ እንደ ሙስሊም ይሄ ጠቆረ አለ። ሲመታው ሲመታው እና እየሰበኩኝ እኔ ድንገት ተናገር። አሁን ሳምንት ይኸው ከጠቆረ፣ ሳምንት ከተውኩኝ እግዚአብሔር ይባርክ አዳንከኝ። ራስ በራሴን እየመታው እያንቀላፈ ቷ ያደርገዋል። ኃይለኛ ሱስ፣ መጽሐፍ ቅዱስ ማንበብ መስማት አይወዱም። ለምሳሌ ፌስቡክ የሚከፍቱት፣ ዩቱብ የሚከፍቱት አጋንንት ሲወጣ ማየት ነው የሚወዱት። ድመት፣ የድመት መንፈስ ሲባል ቀኑ ሙሉ ሰው ያያል። የድመት መንፈስ፣ የድመት መንፈስ ቁጭ ብለው ያያሉ። ቁጭ ብለው የዝንጀሮ ሲል ያያሉ። የእንስሳ ማት እያዩ ይደነቃሉ። ዝንጀሮ አለ። ይሁን እሱ፣ አይዟችሁ፣ ይሁን አትበሉ። ግን ደግሞ ትምህርት ደግሞ አለ እኮ፣ ዩቱብ ውስጥ ትምህርት የለም። እሱ ግን ያሰለቻቸው። አንጨርስም እንዴ? ያንን የድመቱን ቀኑ ሙሉ ካየ ትምህርት እንዴት ነው? የኔ ወንድሞች balance እናድርግ። ያንንም ድመቱንም ይሁ ግን ይሄኛውንም ትምህርቱንም። በጣም አስገራሚ አስተማሪዎች አሉ። አስገራሚ እግዚአብሔር ቃል ፈትፍተው የሚያጎርሳቸው አሉ። እውነተኛ አስተማሪዎች፣ መንፈስ ያለባቸው እግዚአብሔር ቃል አለ። እሱ ጋር ደግሞ ስትጣበቁ በቃሉ ውስጥ ምሪት አለ። እግዚአብሔር ሚዛኑን የጠበቀ ሰው ያደርጋል። በደንብ አሜን። አዎ፣ እግዚአብሔር። ስለዚህ ዛሬ ይሄ ቀን ይሄ ሌሊት ጀምረናል። ምሪት ይገባብናል። ሳንደናገር የሚመራን ጌታ ይመጣል። በደንብ አሜን። ግር ሳይለን መንፈስ ይመራናል ጌታ። ማንም ስለሌለ እናታችንም አባታችንም እሱ ነው አይደል? የእናንተ ማን ነው? እንደኔ ናችሁ? ማንም የለኝም የምትሉ እስቲ እጃችሁን አሳዩ። አዎ፣ እኔ ማንም የለኝም። በቃ ያለኝ እውቀቴም ትምህርቴም እሱ ነው። እሱ ነው የጠራኝ። እሱ ካልመራኝ መንገዱን አላውቀውም የምትሉ ሰዎች ብቻ እንዲመራችሁ እጃችሁን ለመሪው ጌታ እጃችሁን መስጠት የምትፈልጉ እና እንደገና እንዲመራ የምትፈልጉ ሰዎች ሁላችን ቆመን ከእኔ ጋር አብረን